እንደዚህ አይነት ነገር አጋጥሞኝ አያውቅም። ግን ደግሞ ቢያጋጥመኝ ብዙ ሊረዱ የሚችሉ ሰዎች አሉ ብዬ የማስባቸው ሰዎች አሉ።
ያው እንደ አካባቢው ላይ እንደ ህብረተሰቡ ይወሰናል። ምናልባት እንደተባለው እንትን የፍራቻ ስሜት ይኖራል። እንደዚህ ባደርግ ነገ እኔ ላይ ይደርሳል በሚለው ፍራቻ ለምን አያገባኝም ብለው ሊያልፉኝ ይችላል። ነገር ግን ብዙዎቹ በአሁኑ ሰዓት ምን አገባኝ የሚል ሰው ይኖራል ብዬ አላስብም። ያድኑኛል የሚል እምነት አለ።
አንዳንድ ማህበረሰቦች ሊደርሱልን ይችላሉ። አብዛኛው ማህበረሰቦች ደግሞ ይህን ነገር ተቀባይነት ላይኖረውም ሊኖረውም ይችላል። ግን ሁሉም ማህበረሰብ አንድ ነው ብሎ ማሰብ አይቻልም። ስለዛ ይደርሱልናል ብዬ አስባለሁ እንደኔ።
አዎ፣ ሰው የሚደርስልኝ ይመስለኛል። ለምሳሌ የተራመድኩ የሆነ ሰው እጄን ቢይዘኝ ወይም እንደዚህ ከንክኪ ጋር የተገናኘ ነገር ቢያደርግ የሚያልፍ ሰው እረፍ ምናምን የሚል ይመስለኛል። ግን የሄድኩኝ ለምሳሌ የማልፈልገው ሰው እያናገረኝ ከሆነና ያንን conversation የማልፈልገው ከሆነ አትፈልጊም ወይ፣ ያስቸገረሽ ነው ወይ ብሎ ዝም ብሎ የሚያልፍ ሰው ሊረዳኝ የሚመጣ አይመስለኝም። ምክንያቱም እንደ ጥቃት ስለማያስቡት እሱም ማለት ነው።
ይህን ጥያቄ የምመልሰው በሁለት አይነት መንገድ ነው፣ ወይም ደግሞ እንደ ጥቃቱ ይወስነዋል ብዬ አምናለሁ። አሁን ለምሳሌ ብዙ የጾታዊ ተኮር ያደረጉ ጥቃቶች አሉ። ልክ እንደ ለከፋ ሊሆን ይችላል። ግን እነዚህን ጥቃቶች ማህበረሰቡ እንደ ጥቃት አድርጎ አይቀበላቸውም። ቢቀበላቸውም ደግሞ በጣም ልክ እንደ ቀላልና ልክ እንደ normal፣ የሴት ልጅ normal part of life አድርገው ስለሚቆጥሩት እኔ አሁን መንገድ ላይ የለከፋ ጥቃት ቢደርስብኝ ማንም ሰው መጥቶ ይደርስልኛል ብዬ አላምንም። ለምን? እኔን መርዳት ሳይፈልጉ ቀርተው ሳይሆን ጥቃት ነው ብለው ስለማያምኑ። ግን ደግሞ ማህበረሰቡ እንደ ጥቃት የሚቀበላቸው አሁን ለምሳሌ አስገድዶ መድፈር ሊሆን ይችላል፣ ባል ሚስቱን ሲመታ ሊሆን ይችላል። እነዚህ ነገሮች ግን ማንም ሰው ቢያይ ዝም ብሎ ያልፋል ብዬ አላምንም።
እርግጥ ነው እኔም ጥቃት ሲደርስብኝ ብዙ ጊዜ ለመናገርም ሆነ ለማስቆም ደፍሬም አላቅም፣ ሌላ ሰውም ያደርግልኛል ብዬም አላስብም። ለዛም ይመስለኛል ወጣት ሴቶች ብዙ ጊዜ በንቃት ራሳችንን ለመጠበቅ ሙከራ ማድረግ ወይም ሰው ላይ ለመተማመን ድፍረቱ የሌለን።